ባዶ እግሩን እንደሚሄደው ወታደር ትጥቁን ተፈቶ ጄኔራል ኮሎኔል የሚለው ተገፎ ተዋርዶ አቀርቅሮ እንደሚሄድ ወታደር ናቸው እርኩሳን መናፍስቶች በሙሉ። ክርስቶስ መስቀል ላይ ይህን ስራ ጨርሶ ሄዷል። ፈራችሁ አልፈራችሁ፣ አቤት የጠላት አሰራር፣ የጥልቁ ኃይል ምስክርነት ሰምቼ የሆነ ሰው ጥልቅ ውስጥ ሄዶ ሴጣኖችና እንትኑ አጋንንቶች ሰብስበው ሰው ሲበሉ ደም ሲጠጡ ይህንን ይሰማና ጴንጤ በኢየሱስ ኧረ ጥልቁ። አንድ ድሮ ክርስቲያኖች ከመጽሐፍ ቅዱስ እኩል ይሰሙት የነበረ ታሪክ ይችላሉ ካልተጠነቀቅን ማለት ነው። አንድ ወንድሜ የጨው ቃል ኪዳን ላይ ሊያደርግ አዲስ አበባ ሄዷል አሉኝ። የጨው ቃል ኪዳን ምን ከናይጄሪያ አገር የመጣ ጨው አለ፣ በሱ ላይ የሚገባ ቃል ኪዳን። በኋላ ይህ ነገር ምንድን ነው ብዬ search ሳደርግ ባህር ዳርቻ ላይ ሄደው የዛ ሀገር ሉሲፈራ ከሉሲፈር ጋር ኪዳን የሚጋቡበት ስርዓት ነው። ስለዚህ ጅማም ይደርስልሃል ማለት ነው። የማሰማን ከሆነ ስታብድ ያኔ ትሰማናለህ። የመከርናቸው እምቢ ብለው የመከርናቸው ነጥረውብን ነጥረውብን የሄዱት ሁሉ እስካሁን ሲያተርፉ አላየውም። ስለዚህ ብዙ ጦስ አለ። መንፈስን የምንመረምር ስለሆነ ዝም ብለን ሄደን እጃችንን አንከትም። አላምንም እኔ ናይጄሪያ ብቻ beach ያላቸው ባህር ዳርቻ ያለባቸው ሀገሮች ከጨለማ ኃይላት ጋር የኛ ሀገር ደብተራ ራሱ የሚሄደው ሱዳን፣ ህንድ፣ Indian Ocean፣ በተለይ Indian Ocean የታወቀ የሉሲፈር የጥልቅ ኃይላት የሚኖሩበት ስፍራ ነው። እዛ ይሄዳሉ፣ ስብሰባ ይሰበሰባሉ። By the way አሁን እዚህ ቦታው አይደለም። በአውራ ደግሞ ማታ የሚቃዥ ሰው አይጠፋም እና የማታ ጸሎቱ የሚቀየርበት አለ። እግዚአብሔር አብ ፊት መንበርከኩን የሚረሳ ሰው አለ። አብ ፊት ተንበርክኮ አልጋ ላይ ያላችሁ፣ በአልጋ ስር ያላችሁ፣ በተለይ ብቻውን የሚያደርስ ከሆነ ይህን ከነገርኩት በኋላ ቴሌቪዥን አካባቢ ያላችሁ ስይ በኢየሱስ ስም፣ እዚህ ቡኮቃ ስር ቡኮቃ አካባቢ ያላችሁ ስይ፣ መሶቡ አካባቢ ስይ፣ አይተኛም ይሄ ሰው አይተኛም። ወገኖቼ አመንክም አላመንክም ኢየሱስ በዛች መስቀል ላይ በዛለበትና ተፈጸመ ብሎ አንገቱን ባቀረቀረ ሰዓት ከዋናው አለቃ የአትክልቱ ስፍራ እባብ ዘንዶ ከሱ ጀምሮ እያንዳንዱ እርኩሳን መናፍስት አለቅነት፣ ስልጣን፣ ኃይል ሁሉ በቅድስት ቤተ ክርስቲያን ላይ እንዳይሰራ ተደርጎ ሁሉም ክንፉ ተሰብሯል። ሁሉም ክንፉ ተሰብሯል። አንድ ክርስቲያን ከነዛ ኃይላት ነፃ እየወጣ የሚመጣው ስለነሱ በማጥናት ሳይሆን ኢየሱስን በማወቅ በማደግ፣ ኢየሱስን በማወቅ እና አባቱን በማወቅ ሲያድግ ይርቃል ማለት አሉ እንዴ ነው የምትሉ እነሱ ነገሮች አሉ እንዴ ነው። ኢየሱስ የርኩሳን መናፍስት ሁኔታ ያሳስበዋል አያሳስበው? እዚህ ምድር ላይ በነበረ ሰዓት ያሳስበዋል አያሳስበው? እንደው አሁን ምን እየሰሩ ይሆን ብሎ ይጨነቃል። ትልቁ የህይወት ስርዓታችን ግማሹን እርኩሳን መናፍስትን በማሰብ መዋል የለበት። ግማሹ እንደ እኛ የተጠራ ነው እርሱን በማወቅ እንድናድግ፣ እግዚአብሔር አብና ልጁን በማወቅ፣ እግዚአብሔር አብ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ነው ያለው። እርሱን በማወቅ እንድታድጉ እና ብዙ አትጥሯቸው ስማቸው በቃ አለ እንደ ውስጥ ሲያሳስብህ ብቻ እንደዛ አድርግ እንጂ እንደው ደንብ ነው ስርዓት ነው ወግ ነው ብሎ አንድ ሰዓት ከሚጸልየው ጸሎቱ 30 ደቂቃ ሰይጣን ጋር ምንድን ነው እሱ አልገባኝ። ጸሎት በመንፈስ ቅዱስ ሆነ በኢየሱስ መንገድነት ወይም መካከለኛነት ወደ ማን የምትቀርብበት? እግዚአብሔር አብ ጋር የምትቀርብበት። አንዳንድ ሰው መካከለኛው ሰይጣን ይመስለዋል መሰለኝ። ይዘጋል፣ ሰማዩን ይዘጋል፣ አየሩን ይዘጋል። መካከለኛ ሰይጣን ነው እንዴ? በአንተና በአብ መካከል መካከለኛው ማን ነው? እና ምን ሊያደርግ እሱ መሀል ገባ? ይዘጋዋል። መሀል ላይ ይገባል የጠላት ኃይል እና እየተቃወምን እንጸልያለን። ከሰው ስለማስወጣት እንቃወማለን። ግን ይሄ እንደ ፈልገህ ምታ አይነት ተኩስ ልክ አይደለም። ምንድን ነው ለይተህ ምታ ነው ፈልገህ ምታ አይነት በቃ እንትን ብለህ ታንጣጣውና ካገኘ አገኘ፣ ካላገኘ የራሱ ጉዳይ። እስቲ መጽሐፍ ቅዱስ ውስጥ የውጊያ ጸሎት የሚል ያነበብ ይሁን በቃ እኔ አያገባኝም። ወደዚህ እንምጣ። እኔ የምፈልገው አሁን ዋናው ሊመጣ ነው። የሴቲቱ ዘር እንዳይመጣ ታግሎታል፣ መጥቷል።
ከመጣ በኋላ ቤተ ክርስቲያን ተመሰረተች። አለቅነትና ስልጣናትን ሁሉ ገፎ በዓለም ላይ ያዞረ ነው የሚለው መጽሐፍ። በግልጥ አሳያቸው። በግልጥ እዚህ ግባ የማይባል አንድ ክርስቲያን ሙሴ አድርጎት የማያውቀውን፣ ኤልያስ አድርጎት የማያውቀውን፣ ማንም አድርጎት የማያውቀውን ነገር በእርኩሳን መናፍስት በጨለማ ኃይላት ላይ መናገር ጀመረ። ውጣ ብሎ ማዘዝ ጀመረ። ባህር የከፈለው ሙሴ እርኩስ መንፈስ አላስወጣም። ይህን አውርተናል አይደል? እሳት ያወረደው ኤልያስ እርኩስ መንፈስ ከሰው አላወጣም። በተፈጥሮ ኃይላት ላይ እንዲሰለጥኑ ታዘዙ። በመንፈሳዊ ኃይላት ላይ ግን ከማን በቀር? ከኢየሱስ በቀር መሰልጠን የቻለ ሰው ሆኖ የሰለጠነ አልነበር። ሙሴ በተፈጥሮ ላይ፣ ኤልያስ በተፈጥሮ ኃይላት ላይ፣ የብሉይ ኪዳን ነቢያት በተፈጥሮ ኃይላት ላይ፣ በወንዞች ላይ፣ በባህር ላይ፣ እሳት በማዝነብ ምናምን ምናምን እንደዚህ እንደዚህ በተፈጥሮ ላይ ሲሰለጥኑ፣ በአለቅነትና ስልጣናቸው ባሉት የእርኩሳን መናፍስት ኃይል ላይ ግን ማንም ሰው በስልጣን ቃል ተናግሮ አያውቅም። ከሰዎችም በትእዛዝ ቃል እርኩስ መንፈስ ያወጣ ሰው በብሉይ ኪዳን የለም። አንድ ሰው። አሁን እኛ የሆነ ሰው መንፈስ ገብቶበት ውጣ፣ ተቃጠልኩ ብሎ ያስወጣል። ከዚያም ይሄ ሰውዬ ምን እንደሚል ታውቃለህ? ይሄ ያስወጣው ሰው ማለት ነው። እግዚአብሔር ሆይ የኤልያስን ቅባት ስጠኝ፣ ኤልያስ እሳት እንዲያወርድ። ማወቅ ያለብህ ኤልያስ እሳት አውርዷል። አንተ ግን በኢየሱስ ስም ውጣ ብለህ ያስወጣውን ኤልያስ አርጎት አያውቅም። በአጭሩ ኤልያስ በተፈጥሮ ላይ ሰልጥኗል። ሙሴ በተፈጥሮ ላይ እግዚአብሔር አሰልጥኖታል። ግን በመንፈሳዊው ዓለም ላይ፣ በማይታየው ዓለም ላይ የሰለጠነ የብሉይ ኪዳን ምንም ሰው የለም። አሁን ግን ትላንት አምኖ ደህንነት ተምሮ ተጠምቆ እንደጨረሰ ውጣ ሲል ያስወጣል። አንዳንዱ ለዛ ነው ወዲያው church የሚከፍተው።